የጦር ኃይሎች ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ በመርሃ ግብሩ ላይ በመገኘት ባስተላለፉት መልእክት በአገር የማዳንና የህልውና ዘመቻ ወቅት የጤና ባለሙያዎች ያበረከቱት ሙያ አስተዋጽኦ በታሪክ ሲታወስ የሚኖር መሆኑን ገልጸዋል።
በአገሪቱ የጤና አገልግሎትም ቢሆን፣ በመከላከያ የጤና አገልግሎትም ቢሆን በዚህ ጦርነት የከፈላችሁት ዋጋ፣ ያደረጋችሁት ተጋድሎ፣ ያሳያችሁት ኢትዮጵያዊነትና ቁርጠኝነት በእጅጉ በእጅጉ ክብር ሊሰጠው የሚገባና እኔ በግሌ ክብር የሚሰጠው ተግባር ነው።
ከጤና ሚኒስቴር፣ ከከፍተኛ ትምህርት ተቋማትና ሌሎች ጋር በመቀናጀት በዘመቻው ወቅት የተሻለ የጤና አገልግሎት መሰጠቱንም ፊልድ ማርሻል ብርሃኑ ጁላ ተናግረዋል። ለዚህም ተቋማቱ ከፍተኛ አስተዋጽኦ በማበርከታቸው ምስጋና አቅርበዋል።
በአጠቃላይ የዚህ ጦርነት የጤና ስራ ህዝባችን፣ መላ የአገሪቱ የጤና ሙያተኞች፣ የጤና አመራሮች እና የእኛ የጤና ዋና መምሪያ አባሎቻችን፣ ሙያተኞቻችን እንቅልፍ አጥተው ተደራራቢ ስራ በመስራት በኃላፊነት ስሜት በመስራታቸው የተገኘ ውጤት ነው። በጣም የሚገርማችሁ ግን በዚህ ጦርነት የተፈጸመው የጤና አገልግሎት ከመቼውም ጊዜ ጦርነት የተሻለ ነው። የተሻለ ሆኖ ነው ያገኘ ነው። የማግለሉ ስራ፣ የማከሙ ስራ፣ የሞራል ስራ፣ የመመለስ ስራ በጣም በሚገርም ሁኔታ ነው የተከናወነው።
በቀጣይ የመከላከያ ሆስፒታሎችን ለማብዛት ጠንካራ የጤና አገልግሎት ሰራዊቱ እንዲኖረውና የጤና ባለሙያዎች አቅም ለማሳደግ በትኩረት ይሰራልን ብለዋል። የመከላከያ የጤና ዋና መምሪያ ኃላፊ ሌተናል ጀነራል ጥጋቡ ይልማ ሰራዊቱ ተልእኮውን በሚፈልገው መንገድ እንዲወጣ ድጋፍ ሰጪዎች የራሳቸውን የላቀ ሚና መወጣታቸውን ገልጸዋል።
ያጋጠመን ጦርነት ብሔራዊ አቅምን mobilize ማድረግ የግድ የሚል በመሆኑ በሀገር ደረጃ የጤና task force በማደራጀት እንዲሁም በጤና ዋና መምሪያ ደረጃም ኦፕሬሽኑን በቀጥታ ለመምራት የሚያስችል የመከላከያ ጤና task force እና ኦፕሬሽን ክፍሉን በማደራጀት የተሳካ ግዳጅ መፈጸም ተችሏል። በጤና አገልግሎት አሰጣጥ መርሆቻችን በግልጽ እንዳስቀመጥነው የተሳካ የውጊያ አገልግሎት የጤና ድጋፍ የሚረጋገጠው ቅርበትን ማረጋገጥ፣ ቀጣይነትን ማሳካት፣ ተንቀሳቃሽነትና ፈጣን ድጋፍ በማረጋገጥ መሆኑን በመገንዘብና በየጊዜው በተቋማችን በሚሰጥ አቅጣጫ መነሻ በማድረግ ቁስለኞቻችንን በቅርብ አክሞ በማዳን ፈጥነው ቲሙን ለመሙላት የሚያስችል ስራ ተሰርቷል።
ከጤና ሚኒስቴርና ከክልል ጤና ቢሮዎች ጋር በመተባበር ዋና መምሪያው ለሰራዊቱ ከፍተኛ አገልግሎት መስጠቱንም ገልጸዋል። ዘመናዊ የጤና አገልግሎት በብቃት ለመስጠት የአቅም ግንባታ ስራዎች እየተሰሩ መሆኑን ጠቁመው በጤና መምሪያው ስር የሚገኙ የጤና ተቋማት በቁሳቁስና በሰው ኃይል የማጠናከር ስራዎች መሰራታቸውንም ገልጸዋል። ማዕረግ እድገትና እውቅና ያገኙ የተቋሙ ሰራተኞች የተሰጣቸው እውቅና ለበለጠ ስራ እንደሚያነሳሳቸውም ተናግረዋል።
ባላሰብነው ሁኔታ ጦርነቱ ሲጋለጥ እኔ ፋርማሲ ውስጥ እዛ በኃላፊነት ስሰራ ነበር። ግን ያው የጎደለንን ነገር ከሆስፒታሉ አዛዥ ጋር በመቀናጀት እንዲሟሉ በማድረግ ከፍተኛ ስራ ተሰርቷል።
ይሄ ዋንጫ ከዚህ ዋንጫ ጀርባ ማነባት ትልቅ ኃላፊነትን ትናንት ከሰራነው ይልቅ በደንብ እንድንሰራ፣ እኔም ብቻ ሳይሆን በጦር ኃይሎች comprehensive specialized ሆስፒታል የሚገኙ ሙያተኞችን ብቻ ሳይሆን እንደ ሀገር በዚህ ሙያ ላይ ያሉ ሙያተኞች ትናንት ከሰሩት ይልቅ እንዲሰሩ የሚያነሳሳ።